እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም።
እስቲ ደግሞ ፍቅር አዲስን አዳምጧት።
ለኪ ጎንደር ኢትዮጵያ ብትል ውበት ነው እንጂ ምንም ነቀፌታ አይኖረውም። ከዛ
ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል።
ፍቅር አዲስ ነቃጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖረው?
እግዚአብሔር ከነዚህ የት ነው ያለው? በሰማያት የምትኖር።
ሰላም ሰላም፣ የቤተ ተዋሕዶ YouTube channel ተከታታዮች እንደምን ዋላችሁ፣ እንደምን ከረማችሁ? እግዚአብሔር ይመስገን በጣም ደህና ነኝ። የተዋሕዶ ቤተሰቦች እንግዲህ አርቲስት ፍቅር አዲስ ነቃ ጥበብ ከኦርቶዶክሳውያን ከፍተኛ ተቃውሞ እየተነሳባት ይገኛል። ይህም ሰላም ለኪ ተብሎ ለእመቤታችን የቀረበውን ውዳሴ ምስጋና ለጎንደር ሰጥታለች በሚል ነው። በተጨማሪም ደግሞ አንዲት እህታችን በመጽሐፍ ቅዱስ ላይ ሁሉ ቅሬታ እንዳላት፣ መጽሐፍ ቅዱስ እንደማትቀበለው፣ በፍጹም ከሰው አስተሳሰብ ሁላ ወጣ ያለ idea ያላት እህታችን ነች። ይህንን የመሳሰለ በጋራ አብረን የምንከታተል ይሆናል። Subscribe፣ like፣ share እያደረጋችሁ እንድትከታተሉ በእግዚአብሔር ስም ጠይቃችኋለሁ። መልካም ቆይታ እንዲሆን እመኛለሁ። መልካም ጊዜ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ።
እግዚአብሔር ከነዚህ የት ነው ያለው? በሰማያት የምትኖር ስንለው ሰማይ ጠፈር ላይ ነው ያለው? ሰማይ ሰባቱ ሰማያት ላይ ነው ያለው? ሰማይ መላእክት ላይ ነው ያለው? ወይስ ሰማይ በልዕልና ነው? ሁሉንም ነው። ምክንያቱም እግዚአብሔር የሌለበት ቦታ የለም። ቅዱስ አውግስጢኖስ ምን ይላል? ኃጢአት መስራት ብትፈልግ የት እንደምትሰራ ልንገርህ፣ እግዚአብሔር የሌለበት ቦታ ፈልገህ ስራ ይላል። እግዚአብሔር የሌለበት ቦታ የለም። በሲኦልም አለ። ወደ ጥልቁ ብወርድ አንተ በዚያ አለህ። የንስርን ክንፍ ብነሳ፣ እንደ ንስር ክንፍ ወስጄ ብበር አንተ ቀኝህ ትመራኛለች ይላል። ማለት በርሬ ባመልጥ እዛ ቀድመኸኝ ተገኝተህ ትመራኛለህ፣ በሄድኩበት አንተ ቀድመህ አለህ ነው። እግዚአብሔር የሌለበት ቦታ የለም። ሰው እግዚአብሔርን ልፈልግ ካለ እሱም ውስጥ አለ። እያንዳንዳችን ውስጥ እግዚአብሔር አለ። እኛ የእግዚአብሔር ማደሪያ ነን፣ ያመንበት አባታችን ነው ብለን የምንጠራው ልጆቹ ነን ካልን እግዚአብሔር በእኛ ውስጥ አለ። እስከ ዛሬ ከእናንተ ጋር ስኖር አታውቁኝምን ብሎ ተናግሯል። እግዚአብሔር በሁሉ ቦታ ያለ አምላክ ነው። ሰው እግዚአብሔር በሁሉ ቦታ መኖሩን ቢያውቅ ኖሮ ኃጢአት አይሰራም። ዮሴፍ የጲጥፋራ ሚስት ዝሙትን ፈጽም ስትለው እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ሁሌ እግዚአብሔር ካጠገቡ ነው ያለው ማለት ነው። በቀኜም ነውና አልታወክም፣ እግዚአብሔርን ዘወትር በፊቴ አየዋለሁ ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሰው በጣም የእግዚአብሔርን በሁሉ መሙላት ከተረዳ ከኃጢአት ይከለከላል። በጸሎታችን ግን በሰማያት የምትኖር ስንል በልዕልና በከፍታ የምትኖር ማለታችን ነው። ከፍ ከፍ ያልከው ወይ በሰማይ የሀሉ ልብክሙ ይላል ቅዳሴያችን። ዲያቆኑ ልባችሁ በሰማይ ይሁን ብሎ ያውጃል። በሰማይ የሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ የሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን። በእንተ ስምከ አጽናነ፣ በስምህ አጽናን፣ ወረሰየነ ድልዋነ፣ የተገባንም አድርገን ይላል። በሰማይ የሃሉ ልብክሙ ማለት ምድራዊ ምድራዊ ነገሩን ብቻ አታስቡ። እስቲ በሰማይ ይሁን ልባችሁ። አንዳንዴ የነፍሱን አንዳንዴ የዘላለሙን አስቡ። ሁሌ ምድር ምድር ላይ እንደ ምድር አራዊት መርመስመስ ምንድን ነው? እስቲ የሰማዩንም ነገር አስቡ ነው ጠለቅ አድርገን ስናየው። እና በሰማያት የምትኖር አባታችን ሆይ ስንል ለጊዜው ከምድራዊ ሐሳብ ውጪ ሆነን ወደ ላይኛው አባታችን ወደ ሰማያዊው ነገር፣ እንግዲህ በሰማይ የምትኖር አባታችን ሆይ ብለህ ስለ ምድር ብቻ ለምን ትጠይቀዋል? ስለ ሰማይ መጠየቅ አለብህ። እሱ ሰማያዊ አባት ነው። ምድር አባትህን ጫማ፣ ልብስ፣ ምግብ ስትጠይቅ ኖረሃል። የሰማይ አባትህንም ስታገኘው እሱን ብቻ ነው የምትጠይቀው አይደለም። የሰማይ አባት ከሆነ ሰማያዊ ልመና ይፈልጋል ማለት ነው። ስለዚህ ጸሎቱ ልቡናችንን ወደ ላይ የሚያደርግ ጸሎት ነው ማለት ነው። እንግዲህ አባታችን ሆይ በሰማያት የምትኖር የሚለው ይህንን ይመስላል። በቀጣይ ክፍለ ጊዜ ስምህ ይቀደስ እንመለከታለን። የእግዚአብሔርን ስም እኛ በምን አቅማችን ነው የምንቀድሰው? ስምህ ይቀደስ በሉኝ ያለውስ ለእኛ ምን እንጸልይ ስንለው ለእሱ ጥቅም ቀድሱኝ ነው እያለ ያለው ምን ማለቱ ነው? እግዚአብሔር ይህንን አባቶቻችን እንዴት እንደተነተኑት በሚመጣው ክፍለ ጊዜ እንመለከታለን። ይቆየን። የሰማነውን በልቡናችን ጽላት ይጻፍልን።
ወንድማችን ለመምህር ሄኖክ እግዚአብሔር አምላክ ቃለ ሕይወት ያሰማል። እኛም የሰማነውን ቃል በእግዚአብሔር አምላክ በዝነ ልቦናችን ያሳድርብን። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በአባታችን ጉዳይ አባታችን ሆይ ብለን በምንጸልየው ጸሎት ጉዳይ ላይ እህታችን በጣም ቅሬታ እንዳላት፣ እግዚአብሔርን ፍጹም እንደማናውቀው አድርጋ ነው ብዙ ጥያቄዎች ያነሳችው። እኛ ግን እግዚአብሔር አምላካችን የፈጠረንን እናምነዋለን። እሷ ግን ያለማመን ሁኔታዎች ይታዩባታል።
የተወደዳችሁ እግዚአብሔር ቤተሰቦች፣ ይህን የመሳሰለ በዚህ የ YouTube channel ስለማቀርብ subscribe፣ like፣ share እያደረጋችሁ እንድትቆዩ ጠይቃለሁ። እንግዲህ በዚህ ቪዲዮ ደግሞ የምንመለከተው ወንድማችን አቡ የተባለ YouTuber ወይም ደግሞ TikToker እንደምታውቁት ለዚህች እህታችን እግዚአብሔር አምላክ ልብ ይስጣት። ትክክል አይደለም፣ ንግግሯ ሁላ ትክክል አይደለም፣ ከኦርቶዶክሳዊነት ያፈነገጠ ወይም ደግሞ እስከዛሬ ድረስ ከሚነሱ ሀሳቦች ሁላ ለየት ያለ ነው ይላል። እስቲ በጋራ ምን እንደሚል እንከታተል። ወደ ቪዲዮ።
ሰላም ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችውና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው። በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበር እና በቃ የኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ህግ ጋር በተያያዘ ያነሳችው ነገር ነበርና የስህበት ህግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ህግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ። እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ህግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ፣ አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበችና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁ። Profile ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረ ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም።
አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችው። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ይህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ህይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ህይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ህይወት ማለት ነው። ከሞት በኋላ ያለን ህይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችውና even አንድ ክርስቲያን ስለ reincarnation ም ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው። ሰላም ክርስቶስ ይብዛላችሁ።
እሺ ወንድማችን አቡ እግዚአብሔር አምላክ ቃለ ሕይወት ያሰማልን። የተወደዳችሁ እግዚአብሔር ቤተሰቦች እንግዲህ ይህች እህታችን ፈጽሞ የተለየ ወጣ ያለ አስተሳሰብ ያላት መሆኑ እንዲያውም የኦሾን መጽሐፍ ዕለት ዕለት የምታነብና የኦሾን መጽሐፍ በተግባር ላይ እያዋለች ያለች ኢትዮጵያዊት ወይም ደግሞ ክርስቲያን መሆኗን የሚያሳዩ ነገሮችን አይተናል። በተለየ ሌላ እምነት ነች እንዳንል ደግሞ በመጽሐፍ ቅዱስ መጽሐፍ ቅዱስ እንደምታነብ የተለያዩ ሀሳቦች እንዳላት ነው የሚያመለክተው። መጨረሻ የዚች ልጅ መጨረሻ ሊሆን የሚችለው እግዚአብሔር ልብ ይስጣት ማበድ ሊሆን ይችላል ብዬ አስባለሁ። ምክንያቱም አያያዟ፣ ሁኔታዎቿ በሙሉ አያምሩምና ማለት ነው። የተወደዳችሁ እግዚአብሔር ቤተሰቦች ይህን እንዲህ እያልን እዚህ ደርሰናል። አሁንም subscribe፣ like፣ share ማድረጋችሁን አትርሱ። እሺ በዚህ ቪዲዮ ደግሞ የምንመለከተው እንግዲህ ሰሞነኛው አነጋጋሪ የሆነችው ፍቅር አዲስ ነቃ ጥበብን ይመለከታል። እንግዲህ ሰላም ለኪ ተብሎ በውዳሴ ማርያም ላይ የደረሰው በቅዳሴውም ሰላም ለኪ የሚለው እንደሚታወቀው ለእመቤታችን የተደረሰ ድርሰት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ነገር ግን ፍቅር አዲስ ነቃ ጥበብ ሰላም ለኪ በማለት ለጎንደር ዘፈኑን ሰይመዋለች። እንግዲህ ደራሲው ደግሞ የዚህ የዜማው ደግሞ የግጥሙ ባለቤት ደግሞ የሆነው ደራሲ ቋንቋ ነው፣ ሰላም ለኪ ቋንቋ ነው እንጂ ለማርያም ብቻ የተሰጠ አይደለም የሚል አይነት ንግግር አለው። ነገር ግን ይሄ ደግሞ ኦርቶዶክሳውያንን አስቆጥቶናል፣ በጣም አነጋጋሪ ሆኖናል። በእርግጥ እቺ ዘፋኝ እህታችን ማለት ነው እሷም ኦርቶዶክሳዊት እንደሆነች ነው የሚነገረው። እስቲ በጋራ አብረን ቪዲዮ እንከታተል።
ፍቅር አዲስ ነቃ ጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። ይህም ተቃውሞ ሰላም ለኪ የሚል ስያሜ የሰጠችውን አልበሟ ውስጥ ሰላም ለኪ የሚል አንድ ሙዚቃ አለ። በሱም ምክንያት እንደሆነም ተነግሯል። ሰላም ለኪ የሚለው ቃል ለቤተክርስቲያን የምንጠቀመው ወይም ደግሞ ቅድስት ድንግል ማርያምን ለማወደስ የምንጠቀመው ቃል ነው፣ ለዘፈን መጠቀም የለባትም ሲሉም ተቃውሟቸውን አሰምተዋል። ፍቅር አዲስ ነቃ ጥበብ በተለያዩ የማህበራዊ ትስስር ገጾች ላይ ማስታወቂያ ስትሰራ ተመልክተን ነበር። ነገር ግን አልበሟ ከተለቀቀ በኋላ ከፍተኛ የሆነ ተቃውሞ እየተነሳ ነው የሚገኘው በተለያዩ ማህበራዊ ትስስር ገጾች ላይም እኔም እየተመለከትኩ ነበር። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አሳውቁኝ። የ plus ምልክቷን የተጫናችሁ ቤተሰብ ሁሉ በአዲስ መረጃ እመልሳለሁ። መልካም ምሽት።
እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት።
ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አመት በዓል መስዬ
ተስፋ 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 ተስፋ።
ጤና ይስጥልኝ፣ ጤና አመት በዓል መስዬ እንኳን አብሮ አደረሰን።
እንዴት ነህ እባክህ? እንኳን ለዓመት በዓል ዋዜማ ሰላም አደረሰ።
ሰላም ናችሁ? እንዴት ነው?
እንዴት ነው?
አለን። ይኸውልህ አዎ።
ሁሉ ሰላም ነው? የፍቅር አዲስ ነቃ ጥበብ አልበም ሲለቀቅ አብረን ነበር ምርቃቱ።
አዎ።
ሽልማቱን ተቀብለሃል።
እንደ በሚገባ እንጂ።
ወዲያው ደግሞ በ2 ሰዓት ልዩነት አልበሙ ተለቀቀ።
ሌሊቱን በቃ 6 ሰዓት ነበር የተለቀቀው። ከ6 በኋላ እንቅልፍ የለም። ይኸው ዛሬም አልተኛውም።
እና ትናንትና አንተ የጻፍከው ግጥም፣ ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነህ ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ፣ ሰላም ለኪ ነው የምንለው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት ማለት ነው። ለዚህ ነው ሰላም ለኪ ያለችው ቅረጽ።
አዎ፣ እሺ፣ ግጥሙ ስለምንድን ነው? በደንብ ነገራቸው ስለ ተመልካቾች።
ተመልካቾቻችን ይሄ ግጥም በመሰረቱ ትላንትና ይሄን 2 ቀን መነጋገሪያ ሆኗል። ብዙ ጥያቄዎች ጎርፈዋል። ብዙዎቹ መልካም ናቸው፣ ግን አልፎ አልፎ ግጥሙን ካለማንበብ ካለመረዳት የተነሳ የሚመጡ ችግሮች አሉ እና አጠቃላይ ግጥሙ የሚናገረው ጎንደር ይበል እንጂ ጎንደርን ኢትዮጵያን በጎንደር ውስጥ የሚመለከት ሰፋ ያለ ግጥም ነው። እስከ አፍሪካ ሁሉ ይዘልቃል እንጂ ጎንደርን ብቻ ነጥሎ የሚናገር ግጥም የለውም። ሐሳቡን ብሰማው ሰላም ለኪ ሰላም እልሻለሁ ጎንደር እናቴ ነው የሚለው፣ ሀገሬ ነው የሚለው እና በጎንደር ውስጥ ኢትዮጵያን የምታይበት መልክ ነው ያለው። ማንኛውም ሰው ደግሞ ስልጣኔ በለው እድገትም በለው ባህልም በለው የሚነሳው ከመነሻ ከአካባቢ ተነስቶ ነው የሚያብበውና ፍቅር አዲስም ከአካባቢዋ ተነስታ ሰላም ለኪ ጎንደር ኢትዮጵያ ብትል ውበት ነው እንጂ ምንም ነቀፌታ አይኖረውም። ከዛ በተረፈ ግን ከአዝማቹ ጀምሮ ወደ ታች ግጥሙን እየተረዳው ብትመጣ በጣም በሰፊው ሁኔታ ሀገርን ይናገራል፣ ሰላምን ይናገራል፣ እርቅን ይናገራል፣ መግባባትን ይናገራል። ብዙ ብዙ አለበት። አሁን ግጥሞቹን እኔ
ሰላም ለኪ የሚለው ቃል ሰላምታ ይገባሻል በግዕዝ እንጂ ለእመቤታችን ብቻ የተሰጠ
አዎ አይደለም። ይሄም አይደለም። ይሄ ይሳሳታል። አሁን ሌሎቹ ቅድም እንደነገርኩ በተለያየ ቋንቋ ሌላ ሌላ አባባል አለው አይደለም። እኛ በግዕዝ ሰላምታ ስናቀርብ ሰላም ለከ ሰላም ለኪ ነው የምንለው። ስለዚህ ይሄ ቋንቋና ለሴትም ለወንድም የምንጠቅስበት የግዕዝ ቋንቋ እንጂ ለእመቤታችን
ብዙዎችም እኮ ሀሳብ ሰጥተውበታል። አይ ይሄ የግዕዝ ቋንቋ ነው፣ ሰላምታ ይገባሻል የሚል ነው። ከዚህ ከሃይማኖት ጋር ብዙ የሚያያዝ ነገር አይደለም።
አይገናኝም። ሃይማኖታዊ ነገር የለውም በፍጹም። እና እንደዛ ነው። ሁለተኛ ሰላም ለኪ ብሎ ካለ በኋላ የሚለው ግጥም ወደ ጎንደር እንዴት ነው በጌምድር ተወልደህ አንተ እንዲህ እኔ እንዲያ ተዋስተዛዝባል ነገ ተነገ ወዲያ ይላል። አሁን ይሄ አጠቃላይ ኢትዮጵያ ውስጥ ያለውን ምልከታ እኔ እናንተ የምንለያይበት ተለያይተን የምንሄደውን ጉዞ ወደ አንድነት መተን አብረን ብንሆን ይሻላል ነው። እንዳ እኛ ተለያይተን ብንኖር አገራችን ግን መልሳ ቀና ቀና ከፍ ከፍ ማለቱ አይቀርም። ያን ጊዜ ትዝብት ነው። አንድ ግጥም ከዛ ውስጥ ትዝ የሚለኝ አይናችን አቧራ ካልጋረደው በቀር ሁላችን ተጓዥ ነው፣ ሀገር ናት የምትቀር ይላል። በቃ ይሄ ዘግቶታል እኮ በቃ። እና ሀገራችን ቋሚ ናት። በየፊናችን ብትሄድም እኛ ታሪክ ሰርተን ወይም ደግሞ ታሪክ አበላሽተን ልናልፍ እንጂ የምንችለው ሀገራችን ግን ቋሚ ናት ይላል። ልጆቻችን ይረከቧታል ማለት ነውና በሰፊው የሚያወራው ስለ ሀገር ነው። ግን የተነሳንበት ጎንደር ይበል እንጂ ዜማውና ሪትሙ ጎንደር ይጥራ እንጂ በሰፊው ኢትዮጵያን ሀገርን ነው የሚመለከተው።
እንደዚህ አሁን እንደው ይሄ ትክክል አይደለም ለሚሉ ሰዎች ምን መልስ ምላሽ አለ ማለት ምን መልእክት ታስተላልፋለህ?
ብዙዎቹ እንደዚህ ትክክል ያልመሰላቸው ግን ብዙዎቹ ካለመረዳት ነው። አዝማቹና ሰላም ለኪ የሚለውን ሰላም ለኪ ሲባል ሁልጊዜ ክርስቲያን ሰላም ለኪ ብሎ ወደ እመቤታችን ነው የሚመለከተውና በዛ ነው የተለመደው። በዛ ስለተለመደ እንጂ ብዙ ግዕዝ ቋንቋ ካለማወቁ የተነሳ እንጂ ወደ ታች ግጥሙን ሲረዱ መልሰው ደግሞ አይ ተሳስቼ ነው፣ ልክ ናችሁ፣ ልክ ነው ያለው ብዙ ነው comment ኡና ብዙዎቹ ተረድተውታል። ዘፈኑን ከልብ ሰምቶ መረዳት እንጂ ሰናፍጭ ቅንጣት የምታክል ሕጸጽ የለውም።
የለውም።
እኔ እንግዲህ 35 ዓመት በግጥም ስራ ላይ የሀገሬን ታሪክ በማጥናት ስራ ላይ ነው ያለሁት። ሕጸጽ አልሰራም፣ ግን እንደዚህ አነጋግሮ የሚያግባባ ነገር በሰፊው ይሰራል፣ መስራትም ደስ ይለኛል። ስለዚህ ቅድም እንዳልኳቸው እንግባባ፣ እንቀራረብ፣ አንተ እንዲህ እኔ እንዲህ አንባባል ነው የሚለው ሐሳቡ። በዚህ ተረዱት። በተረፈ ወርቅ ዘፈን ነው።
ከአልበሟ ስንት ግጥም ነው አንተ የሰጣት?
ሁለት ነው፣ ሶስት ነው።
እንግዲህ እንደሰማችሁት ነው። ደራሲው ደግሞ ሰላም ለኪ የሚለው ለእመቤታችን ብቻ የተሰጠ አይደለም፣ ቋንቋ ነው። እኛም ሰላም ለኪ ልንባባልበት እንችላለን የሚል ምላሽ ነው ይዞ የቀረበልን ደራሲ ወይ ደግሞ ገጣሚው ማለት ነው። እስቲ በዚህ ጉዳይ ላይ የቤተ ክርስቲያናችን መምህር የሆኑት ፕሮፌሰር ቀሲስ ዘበነ ለማ የሚሉን ነገር አለ። እስቲ በጋራ መልሱን እንስማ።
ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል። ግዕዝ ነው፣ ይቻላል። እኔን ራሱ ብትጠይቁኝ ለምሳሌ ሰላም ለከ ነው የምትሉኝ፣ ለእኔ ሰላም ለከ ነው የምትሉኝ። ስለዚህ ሰላም ለከ ለእግዚአብሔር ብቻ ነው አይባልም፣ ለእኔ ነው። ቋንቋ ነው፣ ቋንቋ ነው። ስለዚህ ሌሎችም ሰዎች ይህን የሰማችሁትን እንድታዳርሱ እንድትማማሩበት እፈልጋለሁ። ስለዚህ ይሄ ምንድነው ስናቅ አንደኛ እንጠበቃለን፣ የምንናገረውም መስመር ያለው ነገር ይሆንልናልና ከዚህ የተነሳ ነው። በተለይ የምትሰሩትን በዩቲዩብ፣ በ social media፣ በሁሉም ላይ በቲክቶክም ቢሆን አስተካክላችሁ ለመሄድ ይረዳችኋል። ማወቅ በጣም በጣም ወሳኝ ነገር ነውና ከዛ የተነሳ ነው። ሰላም ለኪ የሚለው የግዕዝ ቃል ነው። ሰላም በግዕዝ ሰላም፣ በዕብራይስጡ ሻሎም፣ በሱርስቱ ሻላም፣ በአረብኛ ሰላም። ይሄ አንድ ቋንቋ ውስጥ የምንጠቀመው ስለ ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ ሰላምታ የምንጠቀምበት ቃል ነው። ስለዚህ እመቤታችንን ሰላም ለኪ የምንልበትና ሌላ አንዲት ሴትን ሰላም ለኪ የምንልበት ወይም በሴት አንቀጽ የተጠራችን ሰላም ለኪ የምንልበት በጣም የተለያየ ነገር ነው። አሁን ሰላም ለኪ ለሴት ነው። ለወንድ ሲሆን ለኪ የሚለው ለወንድ ለከ ይሆናል። ሰላም ለከ ለቅርብ ወንድ፣ ለቅርብ ወንድ ጾታው ወንድ ማለት ነው። ቁጥሩ ነጠላ ይባላል። ይሄ ማለት second person singular gender male ሲሆን ለከ ይሆናል።
እንግዲህ ለመምህራችን ለመምህር ዘበነ ለማ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ይህች ሰላም ለኪ የምትለዋ የዘፈን አርዕስት ማለት ነው የፍቅር አዲስ ብዙ አጨቃጫቂ ብዙ አነጋጋሪ ነበረች። በፕሮፌሰር በቀሲስ ዘበነ ለማ እግዚአብሔር መልስ ሰጥተውናል ማለት ነው። በመምህራችን የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለከ ለወንድ፣ ሰላም ለክሙ ለሁላችን፣ ሰላም ለኪ ለማንኛውም ሴት ይሆናል። ስለዚህ ለሀገር ለእናት ሀገር ሰላም ለኪ ቢባል ችግር የለውም። ሰላም ለኪ ማርያም ደግሞ ከተባለ ለእመቤታችን ሰላም ለኪ ነው ምስጋና ይቀርባል ማለት ነው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች መምህራችን በዚህ መልክ አቅርበውልናል። እኛም የተወደዳችሁ እግዚአብሔር ቤተሰቦች በዚህ መልክ ልንረዳ ይገባናል። ግዕዝ ቋንቋ ነው እንጂ ወይም ደግሞ አንዲት ቋንቋ ተነጥላ የሃይማኖት ለገሌ ለእግዚአብሔር ለእመቤታችን ብቻ የተሰጠች ነች ማለት አይቻልም የሚለውን መልስ በዚሁ አብረን አያይዘን እናቀርባለን። ወደ ቀጣዩ ቪዲዮ ደግሞ አብረን በጋራ እናመራለን።
እመኑኝ ይሄ ቪዲዮ እናንተ ጋር ከደረሰና እስከ መጨረሻው በደንብ ካዳመጣችሁት እግዚአብሔር በሕይወታችሁ ላይ የሆነ ለውጥ ሊያመጣ ነው። በደንብ ስሙኝ።
Share copy link እያደረጋችሁ ለሁሉም አዳርሱ። ስወዳችሁ እጃችሁን ዛሬ ስራ አሰሩልኝ። Like አድርጉ፣ ቤቱን follow አድርጉ። ይሄ ውሃ ነው፣ ይሄ ደግሞ እሳት ነው። እስኪ የትኛው እንደሚጎዳ አብረን እንሞክረው። Normal ነው፣ ቀዝቀዝ ይላል፣ ምንም አይደለም። እስኪ ደግሞ እሳቱን እንሞክረው። በጣም ይፋጃል። የእውነቴን ነው የምላችሁ። ንስሐ ለመግባት ፈልጋችሁ የካህኑን ፊት በመፍራት ከንስሐ ሕይወት የራቃችሁ ክርስቲያኖች ይህ ቪዲዮ ለእናንተ ነው። እግዚአብሔር ወደ ልባችሁ ገብቶ ያስተምራችሁ። ይሄ የካህኑ ፊት ነው። ይሄ ደግሞ የእግዚአብሔር ፊት ነው። ኃጢአታችንን ካህኑ ፊት መናገር ከፈራን የእውነቴን ነው የምላችሁ ክርስቶስ ሲመጣ በእግዚአብሔር ፊት ስራችን ይገለጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። ይሄ እሳት የእግዚአብሔር ፊት ነው። ታዲያ በካህኑ ፊት መናገር ይሻለናል ወይንስ በሚነደው በእግዚአብሔር ፊት? ምርጫው የእናንተ ነው። ውሃውም ቀርቧል፣ እሳቱም ቀርቧል። እኔ ግን እላችኋለሁ የእውነቴን ነው፣ ውሃውን ፈርተን እሳቱ ፊት እንዳንቆም። ውሃው ቢቀዘቅዘንም ምንም አያደርገንም፣ እሳቱ ግን ይፋጃል። ላስፈራራችሁ አይደለም። ንስሐ ሳንገባ የክርስቶስን ስጋና ደም ሳንቀበል በእግዚአብሔር ፊት ስንቆም እንዳናፍር ዛሬ ወደ ንስሐ ሕይወት እንመለስ። የካህኑን ፊት እየፈራን ከንስሐ ሕይወት አንቅር። የካህኑ ፊት ይሄ ውሃ ነው፣ እሳቱ አለ። ስለዚህ የንስሐ ሕይወት ይኖረን። ንስሐ ለመግባት ደግሞ ነገ ተነጎዳ እያላችሁ አትቅጠሩ። እግዚአብሔር ምናልባት ይህን ቪዲዮ ወደ እናንተ ያመጣው ሊያስተምራችሁ ፈልጎ ይሆናል። ይህ ቪዲዮ ከደረሳችሁ ደቂቃና ሰዓት ጀምሮ ንስሐ ለመግባት ወስኑ። ለንስሐ ቀጠሮ አትስጡ። የመዳን ቀን መቼ ነው? ዛሬ ነው። ከዛሬም ይልቅ መቼ ነው? አሁን ነው። ሁላችሁንም ሰባኪ ላድርጋችሁ። የእናንተ ጽሑፍ ምናልባት የሚቀይረው ሰው ይኖራል። Comment ላይ ግቡና ሁላችሁም መንግሥተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ጻፉልኝ ካላስቸገርኳችሁ። ሁላችሁም share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄ ቤት ይጠቅማችሁ።
እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ለወንድማችን ስለ ንስሐ ሚስጥረ ንስሐን በውሃና በእሳት አመሳስሎ አስተምሮናል። ውሃው የካህንን ፊት እንደሚመስል፣ እሳቱ ደግሞ የእግዚአብሔርን ፊት እንደሚመስል አድርጎ በምሳሌ ያስተማረበት እንጂ ይሄ ምንም ከመጽሐፍ ቅዱስ ጋር የሚገናኝ ነገር የለም። በእርግጥ ውሃና እሳትን በፊታችሁ አዘጋጅቼላችኋለሁ ይላል መጽሐፍ ቅዱስ። ይሄን ማለት ግን ምን ማለት ነው ሲተነተን ኃጢአትና ጽድቅን አዘጋጅቼልሃለሁ። ከፈለክ ወደ እሳቱ ኃጢአት ወደ ኃጢአት ማለት ነው። ከፈለክ ደግሞ ወደ ጽድቁ ወደ ውሃ ወደ መልካሚቷ እረፍት ግባ ለሚል የተዘጋጀበት በመጽሐፍ ቅዱስ ላይ ተጻፈ አለ። ነገር ግን ወንድማችን ንስሐ እንዴት መግባት እንዳለብን በምሳሌ ያስተማረበት ነው። ለወንድማችን እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያደልልን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ ደግሞ የምንመለከተው እንግዲህ ካህናት መገደላቸው ይታወቃል። በየጊዜው ካህናት እየተገደሉ፣ በየጊዜው ካህናት እየተወገሩ፣ እየታረዱ ቤተክርስቲያን እየተቃጠለች ይገኛል። ከሰሞኑም ደግሞ አንድ አንጋፋ ትልቅ አባት የቤተክርስቲያን አባት ናቸው። በ75 ዓመታቸው በጥይት መገደላቸው በአርሲ ሀገረ ስብከት አካባቢም እንዲሁም ምዕመናን በየዕለቱ እየታረዱ መሆናቸው ይታወቃል። አብረን ቪዲዮን በጋራ እንከታተል።
በአምስት ጥይት ነው እግዚአብሔርን ደብድቦ የገደሉ። እኔ አጀንዴን መቼም ነው የማልቀይረው። እግዚአብሔርን ነው የምላችሁ። ይሄን ቪዲዮ share አድርጉልኝ በማርያም። አባቶቻችን እየተገደሉ ነው። አጀንዳ ይሰጠናል፣ ከስር ግን አባቶቻችን እየሞቱ ነው። እዚህ ጋር የምትመለከቷቸው አባት መምህር አፈወርቅ አቦ ይባላሉ። ቤታቸው አቅራቢያ ላይ በአምስት ጥይት ነው ተደብድቦ። Normal ነው? አባቶቻችን ሞቱ ስንል normal ነው? እኚህ አባታችን በአዲስ አበባ ሀገረ ስብከት በእግዚአብሔር አብና ጎጆ አርሴማ ቤተክርስቲያን አገልጋይ ናቸው። የአንድ ልጅ አባት ናቸው። በየካ አባዶ በሚገኘው ቤታቸው አቅራቢያ በአምስት ጥይት ነው እግዚአብሔርን ደብድቦ የገደሏቸው። አባቶቻችን ለምን ሞቱ ምናምን በቃ ጥያቄ የለም። ወሬ ለማመላለስ ሲሆን ነው እኛ share የምናደርገው ማለት ነው። አሁንም ቢሆን ይሄን ቪዲዮ share አድርጉልኝ። ማንን መጠየቅ እንዳለብኝ አላቅም፣ ለማን መድረስ እንዳለበት አላቅም። ይሄ ቪዲዮ share share እያደረጋችሁ ለሚመለከተው አካል አድርሱልኝ። Comment ላይ ደግሞ ነፍስ ይማር በሉልኝ። ጸሎታችሁም ላይ ደግሞ አቤቱ እግዚአብሔር ሆይ ሊቃውንቶችህን ጠብቅ እያላችሁ በጸሎት አስቧቸው። ሰላማችሁ ይብዛልኝ።
ዛሬም ሌላ ሀዘን፣ ዛሬም ግድያ።
መምህር ሊቅ የሆኑትን አፈወርቅ አበባውን በአምስት ጥይት ደብድበው ገለዋቸዋል። የቤተ ክርስቲያን ምሁር አባቶቻችንን በመግደል ይሄው ቀን ከሌት እየተጉ ይገኛሉ። ቤተ ክርስቲያናችን ላይ ሊቃውንትና መምህራንን ለማሳጣት እንዲሁ ተግተው ቀጥለዋል። አባታችንን መምህራችንን ዛሬም ከቤተ ክርስቲያን አካል የሆኑትን ዛሬም እንዲሁ ገለዋል። ነፍስ ይማር። ማን ነው ጠያቂው? ማን ነው ፍርድ የሚሰጠው? የቤተ ክርስቲያን መምህራኖቻችን እያለቁ ነው። ማን ነው ፍትህ ጠያቂው? ማን ነው ፍትህስ የሚሰጠው? ይህ እየበዛ ነው። መምህራችን ነፍስ ይማር፣ በአጸደ ገነት እግዚአብሔር ያሳርፍልን። ምን ይባላል? ነፍስ ይማር እንጂ እንግዲህ መምህራኖቻችንን እያጣን ነው።
እንግዲህ በጣም አሳዛኝ ዜና ነው። አሳዛኝ ነገር ግን ይህ የክርስቲያኖች ግድያ፣ የቤተ ክርስቲያን መቃጠል ዘውትር እየበዛ ያለ ጉዳይ ነው። ችላ ሊባል አይገባል። መንግስትም በዚህ ጉዳይ ላይ ጣልቃ ገብቶ ይበቃል ሊል ይገባል። ክርስቲያኖችም ደግሞ ነቅተን ቤተክርስቲያናችን ልንጠብቅ የካህናትንም ደግሞ ደህንነታቸውን ልናረጋግጥ ልንጠብቅ ይገባናል። በእርግጥ በዚሁም አንጻር ሌሎች ማየት ሰርጎ ገቦች ሊኖሩ ይችላሉና ነቅተን የቤተክርስቲያናችን ሁኔታ ልንጠብቅ ይገባናል። ያረፉትን የአባታችንን ካህን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ከቅዱሳን ጋር ይደምርልን። ለገዳዮቹም እግዚአብሔር የንስሐ ዕድሜ እንዲሰጥልን እንጠይቃለን፣ እንጸልያለን። የተወደዳችሁ የእግዚአብሔር ቤተሰቦች ይህ ቤተ ተዋሕዶ የ YouTube channel ነው። ቤተ ተዋሕዶ የ YouTube channel ን subscribe፣ like፣ share ማድረጋችሁን አትርሱ። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆያል።